ሰላም ሰላም፣ እንደምናላችሁ ቻናላችን ቤተሰቦች፣ በዛሬው ዝግጅታችን ስለ ሱዙኪ ስዊፍት የተለያዩ መረጃዎችን ይዘን ቀርበናል። ከያዝናቸው መረጃዎች መካከልም በገበያ ውስጥ ሱዙኪ ስዊፍት የጃፓኑ እንዲሁም የህንዱ እየተባለ ይሸጣል። እነዚህ ልዩነታቸው ምንድን ነው? እንዲሁም ሱዙኪ ስዊፍት ያሉት trim level ኦችስ ምን ምን ናቸው? እንዲሁም ያሉት feature ኦችስ ምን ምን ናቸው? የሚሉትን አብረን እናያለን። አብራችሁን ቆዩ። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ስለምንለቅ subscribe ያድርጉ። እንዲሁም ቪዲዮ ስንለቅ በቶሎ እንዲደርሰው የደውል ምልክቷን ይጫኑ። ሱዙኪ ስዊፍት እንደ ሱዙኪ ዲዛይር ለሱዙኪ አዲስ ሞዴል አይደለም። ሱዙኪ ስዊፍት እስከዛሬ ድረስ የተለያዩ ጄኔሬሽኖችን ያሳለፈ መኪና ነው። ይህ ተሽከርካሪ በህንድና በታይላንድ የመኪና ገበያ ውስጥ ከፍተኛ ተፈላጊነት ያለው ሲሆን ከእነዚህ ሀገሮች በተጨማሪም በኢሮፕ እና በአፍሪካ ውስጥ ጥሩ ተቀባይነትን እያገኘ የሚገኝ መኪና ነው። የሱዙኪ መኪኖች ለኢትዮጵያ አዲስ አይደሉም። በተለይ ከቅርብ ጊዜ ወዲህ በከተማ ውስጥ እጅግ በጣም በስፋት እየታዩ ነው። ከእነዚህ መኪኖች መካከልም ሱዙኪ ስዊፍት ተጠቃሽ ነው። ይህ ተሽከርካሪ ሶስት generation ያለው ሲሆን ከ2004 እስከ 2010 የመጀመሪያው generation፣ የሁለተኛው generation ደግሞ ከ2010 እስከ 2017፣ እንዲሁም አሁን ያለው ደግሞ ከ2017 ጀምሮ እየተመረተ የሚገኝ ነው። ሶስተኛው generation ከበፊቶቹ ጄኔሬሽኖች የተለየ ስፖርታዊ ገጽታና ወደ ጎን ሰፋ ያለ ነው። ይህን ተሽከርካሪ በገበያ ውስጥ በሁለት አይነት trim level ኦች ታገኛላችሁ። እነሱም GL እና GLX ናቸው። የሱዙኪ ስዊፍት የፊተኛ ገጽታ ትንሽም ቢሆን ከሱዙኪ ዲዛይር ጋር ተመሳሳይ ነው። የዚህ መኪና የፊተኛ ገጽታ በምንመለከትበት ጊዜ ተለቅ ያለ grille፣ LED headlight፣ LED daytime running light እንዲሁም fog lamp ተገጥሞለታል። GLX trim level ኡ ላይ ከ GL ሞዴሉ አንዱ መለያ grill ኡ ላይ chrome አለው። ከዚህ በተጨማሪም GLX ሞዴሉ ላይ 16 ኢንች አልሙኒየም ቸርኬ የተገጠመለት ሲሆን GL ሞዴሉ ላይ ግን 15 ኢንች አልሙኒየም ቸርኬ ነው ያለው። እዚህ መኪና ላይ በዛ ያለ የቀለም አማራጭ ያለ ሲሆን ይህም two-tone paint job ማለትም የ body ው color እና የጣራው color የሚለያይ ቀለም እንደ አማራጭ ቀርቧል። እዚህ መኪና ላይ የምታገኙት ግን ብዙ hatchback መኪኖች ላይ የማታገኙት ነገር የኋላ በር መክፈቻው ነው። የዚህ መኪና የኋላ በር መክፈቻው እንደ ቶዮታ CHR እንዲሁም እንደ ኒሳን ጁክ ከፍ ተደርጎ ነው የተሰራው። የዚህ መኪና ርዝመት 3845 ሚሜ ሲሆን ስፋቱ ደግሞ 1735 ሚሜ ነው። እንዲሁም ቁመቱ 1530 ሚሜ ነው። ኢትዮጵያ ውስጥ መኪና ስትገዙ ዋናው ማየት ያለባችሁ ነገር ደግሞ ከመሬት ያለው ከፍታ ነው። የዚህ መኪና ከመሬት ያለው ከፍታ 163 ሚሜ ሲሆን ከሱዙኪ ዲዛይር 7 ሚሜ ዝቅ ያለ ነው። የዚህ መኪና የኋላ ገጽታውን ስንመለከት ተለቅ ያለ LED tail light እናገኛለን። ከዚህ በተጨማሪም reverse camera ተገጥሞለታል። ወደ መኪናው ውስጣዊ ገጽታ ስንገባ መኪናው የሚያምር ውስጣዊ ገጽታ ነው ያለው። በተለይ የፊተኞቹ ወንበሮች እቅፍ ድግፍ አድርገው በምቾት የሚይዙ ወንበሮች ናቸው። እዚህ መኪና ላይ ባለ 8 ኢንች touch screen display የተገጠመለት ሲሆን Apple CarPlay እንዲሁም Android Auto እንደ ስታንዳርድ ተገጥሞለታል። የዚህ መኪና infotainment system ላይ reverse camera እንዲሁም navigation system የተገጠመ ሲሆን navigation system ኡ ግን ትንሽ lag ያደርጋል። የዚህ መኪና gauge cluster ስፖርታዊ ገጽታ ያለው ሲሆን ባለ 4.2 LCD screen ተገጥሞለታል። የመኪና መሪ leather stitch የተደረገ ሲሆን multifunctional ነው። Multifunctional ነው ስል መሪው ላይ በተገጠሙ button ኦች በመጠቀም voice command፣ Bluetooth መጠቀም ያስችላል። እዚህ መኪና ላይ የምታገኟቸውን feature ኦች ከብዙ በጥቂቱ ልንገራችሁ። Start stop button፣ 6 speaker፣ USB port፣ 12 ቮልት socket፣ traction control፣ hill hold assist ተጠቃሽ ናቸው። የመኪናው የኋላ ወንበር ሶስት ሰው መጫን የሚችል ሲሆን እጅ ማሳረፊያም ሆነ cup holder ወንበሮቹ መሀል ላይ የለም። የኋላ መቀመጫው በጣም ሰፊ የሚባል ባይሆንም ለ subcompact መኪና በቂ የሚባል ነው። የዚህ መኪና የኋላ እቃ ማስቀመጫው 265 ሊትር የመያዝ አቅም ያለው ሲሆን የያዛችሁት እቃ ከ265 ሊትር በላይ ከሆነ የኋለኛ ወንበሮችን በማውረድ ከዛ በላይ እቃ መያዝ ትችላላችሁ። በአደጋ የመከላከል ብቃቱም አራት ኮከብ ያገኘው ይህ ተሽከርካሪ ከሱዙኪ ዲዛይር የተሻለ የአደጋ የመከላከል ብቃት ያለው ሲሆን ስድስት airbag ኦችም ተገጥመውለታል። የ2022 ሱዙኪ ስዊፍት በ1 ሊትር፣ በ1.2 ሊትር፣ በ1.4 ሊትር ቤንዚን እና hybrid ለገበያ የቀረበ ሲሆን በገበያ ውስጥ ግን በስፋት የምታገኙት ባለ 1.2 ሊትሩ ነው።
ባለ 1.2 ሊትሩ four cylinder engine ኑ 82 horse power እና 113 newton meter of torque ማመንጨት ይችላል። በሊትር 17 ኪሎ ሜትር መጓዝ የሚችለው የተሽከርካሪ አንድ ጊዜ full ካረጋችሁ 600 ኪሎ ሜትር ያለ ሀሳብ ማሽከርከር ትችላላችሁ። ከ0 እስከ 100 ኪሎ ሜትር በ12.3 ሰከንድ መድረስ የሚችለው የተሽከርካሪ top speed ኡም 165 ኪሎ ሜትር በሰዓት ነው። ሱዙኪ ስዊፍት በገበያ ውስጥ የጃፓኑ እንዲሁም የህንዱ እየተባለ ከ200 ሺህ እስከ 300 ሺህ ብር የዋጋ ልዩነት ኖሯቸው እየተሸጡ ይገኛሉ። የጃፓኑና የህንዱ አንዳንድ የሚያለያያቸው ልዩነት ያላቸው ሲሆን የጃፓኑ transmission ኑ full automatic ሲሆን የህንዱ ደግሞ semi automatic ነው። የእነዚህ መኪኖች AC የጃፓኑ ዲጂታል ሲሆን የህንዱ ደግሞ analog ነው። እነዚህ መኪኖች የተሰሩበት material የጃፓኑ ከህንዱ የተሻለ ጥንካሬ ባለው material ነው የተሰራው። በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ከመኪና ጋር የተገናኙ የተለያዩ መረጃዎች እንዲደርሱ subscribe እንዲሁም የደወል ምልክቱን መጫኑን አይርሱ። ይህን ተሽከርካሪ መግዛት ያሰባችሁ የቴሌግራም እንዲሁም የኢንስታግራም account ኣችን description ላይ ስላለ ልታናግሩን ትችላላችሁ።